አብርሽ ሩታን ጠልፏታል። አብርሽ በፖሊስ እየተፈለገ ነው። ኧረ ውሬ ድረሱልን እያሉ ነው እናታቸው ማለት ነው፣ የሩታ እናት። ሰላም ጤና ይስጥልን ውድ የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ ሰላማችሁ ይብዛልኝ በያላችሁበት። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ለቻናሉ ቤተሰብ የሆናችሁ ደግሞ share፣ like እያረጋችሁ አበረታቱን ማለት ነው። ውድ ተመልካቾች እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። የመጣሁበት ሀሳብም እንግዲህ ዛሬ ገና በጠዋቱ በጣም ብዙ ነገር እየተቀባበሉ ነው ዩቲዩብ ላይ ማለት ነው። በተለያየ ዩቲዩበሮች በጣም በቃ አስደንጋጭ የሩታ እናት ኧረ ልጄን መልሱልኝ፣ ልጄ መጠቀሚያ ሆናለች፣ መነገጃ ሆናለች፣ ልጄ ያለምንም ልትቀር ነው፣ ባዶዋን ልትቀር ነው፣ ድረሱልኝ እያሉ ነው የሩታ እናት ማለት ነው። ነገር ግን የኔ ጥያቄ አብርሽ የእውነት ይሄን ነገር እያደረገ ነው ወይ? እውነት ፍቅር ነው መጠቀሚያ ሊያረጋት ነው ይቺ ልጄ የቀረባት? ትምህርቷንስ እየተማረች እንደሆነ ነው የማውቀው ራሴ መረጃው እንደነበረኝ ማለት ነው። ይሄ ነገር እውነታው የሚወጣ ወይም ደግሞ የሚፈታው ከነሱ አንደበት ነው። ግን እነሱን እየጠበቅን ሊመጡልንም አልቻሉም። የእውነት አብርሽ ይሄን ካደረገ በጣም ከባድ ነው። ተያይዞ እንደጠፉ እናውቃለን። ነገር ግን በሌሊት መጥፋታቸውን አናውቅም። አሁን እንግዲህ ብዙ ጊዜ የተቀመጠ መረጃ እያወጡ ነው። ሜላት ዩቱብ ብዙ መረጃዎችን እያወጣች ነው። ስለ አብርሽ መጥፎነት፣ ስለ አብርሽ የተለያዩ ነገሮችን በጣም በተከታታይ እያወጣች ነው። ዛሬማ ላይ ብሎ በጣም በተከታታይ ቪዲዮ እየተለቀቀ ነው። ሜላት ምን አስባ ነው? እውነት የክፋት ጥግሽ ነው ወይስ ትክክለኛ የሆነ መረጃ ነው ስለ አብርሽ እየወጣሽ ያለሽው? በጣም ነው ግራ ያጋባን። እኛ ራሱ ተመልካቾች በጣም ነው ግራ ያጋባን። እዛ የምንሰማ እውነት ሌላ፣ እዚህ የምንሰማ እውነት ሌላ፣ የተለያዩ እውነቶች ናቸው የምንሰማ እና የትኛውን ማመን እንዳለብን የትኛውን ማመን እንደሌለብን የምናውቀው ነገር የለም። በእርግጥ አዎ social media ነው፣ ግን ቢሆንም ግን ተመልካችን ልታከብሩ ይገባል ብዬ ነው የማስበው። የተለያየ ሀሳቦች እንግዲህ ሜላት እንደምታውቁት ወይም በቤቷ የሰማችሁ እንትኖች አሉ፣ ቪዲዮዎች አሉ የተለያዩ በቀደምም ዛሬም የተለያዩ መረጃዎች እያወጡ ነው። እንደውም በስልክ እናታቸው ንግግር ሲያደርጉ ነበረ። ፖሊስ ጣቢያም እንዳመለከቱ ብዙ ነገር ተናግረዋል። እንግዲህ ሩታና አብርሽ እየተፈለጉ ነው። ቤትም ሲከድ እንደሌሉ ነው እየተናገሩት። እንግዲህ የተከራዩበት ቤት ጥሎ የት ነው የሚሄዱት እነዚህ ልጆች? በጣም ከባድ ነው። እና እናቱ ደግሞ የሩታ እናት ደግሞ አብርሽ ልጄን ጥቅመኛ ተጠቀመባት፣ እሷ ጋር ምንም ነገር የለም፣ መኪናው ምንም ሁሉም ነገር በሱ ስም ነው፣ ልጄ የእሱ መነገጃ አይደለችም፣ ነገደባት፣ ለጥቅም ነው የቀረባት፣ የወደፊት ህልሟን ህይወቷን አጨለመባት። በጣም ብዙ ነገር ነው እየተናገሩት ያሉት። ይሄን እውነታ እንግዲህ አብርሽና ሩታ ወጥተው በግልጽ ሀሳብ ሊሰጡበት ይችላል። እኛም መጠብቀው ከነሱ ነው። እውነት ለመናገር ለመፍረድም ብዙ ነገር ለማለትም በጣም ይከብዳል ይሄ ነገር ማለት ነው። የተለያዩ እውነታዎች ናቸው። እኛንም ግራ አታጋቡን ተመልካቾች። ብዙ ተመልካቾች አለ በቁም ነገር እናንተን የሚከታተሉ የፍቅር ተምሳሌት ብሎ ብዙ ነገሮችን የሚሉት ብዙ ተመልካቾች አሉ። ብዙ ደግሞ በዛ ልክ የሚቀልዱም አሉ እና ለሚያከብራችሁ በቁም ነገር ለሚከታተላችሁ ተመልካቾቻችሁ ብላችሁ እውነታውን ተሰብስባችሁ እንድትገልጹልን ነው የምንፈልገው። ሁላችሁም ግን የተለያየ ሀሳብ የተለያየ እውነታ እያወጣችሁ እኛን ግራ አታጋቡኝ። ተመልካቾች ግራ መጋባት የለብንም ብዬ ነው የማስበው። ውድ ተመልካቾቼ የእናንተ ሀሳብ ይሄ ነው ብዬ ነው የማስበው። እንግዲህ አሁን ላይ ያለው ነገር አብርሽ እየተፈለገ እንደሆነ ነው። መጀመሪያ ላይ ቀጨብ አድርጌ እንዳሰማኋችሁ የአብርሽ አባትም በጣም ተናዷል በመጥፋቱ፣ እንዴት ጠፋ ብሎ በጣም ተበሳጭተዋል። በጣም ከባድ ነው ይሄ ነገር፣ በጣም ነው ህዝቡን የሚያስጨንቀው። እናት የምታክል ነገር እንግዲህ ማስለቀስ ማስጨነቅ በጣም ከባድ ነው። ሩታ እናትሽን ማታስጨንቂ፣ ሄደሽ ከእናትሽ ጋር ሆነሽ ሀሳብሽን ወደ እኛ እንድታስተላልፊ ነው የምንፈልገው። ወደ ተመልካቾቼ ሀሳብ አስተያየታችሁን አስቀምጡ። እንግዲህ ሁላችሁም የራሳችሁን ሀሳብ ማስቀመጥ አለባችሁ። ምክንያቱም ይሄን ውሸት የሆነ ነገር ይሁን እውነት የሆነ ነገር ምንም አይታወቅም። በሌላ ቪዲዮ እስክንገናኝ ቸር ሰንብቱልኝ። Like፣ share ማድረጋችሁን እንዳትዘነጉ። ሰላም።